ሰላም፣ እንዴት አላችሁ? የእግዚአብሔር ቤተሰቦች፣ እኚህ አባት ቀሲስ ኃይለ ሚካኤል ይባላሉ። የሚያገለግሉት በወይናምባ ቅድስት ድንግል ማርያም ቤተ ክርስቲያን ነው። አገልግሎታቸውም የቅዳሴ አገልግሎት ነው። ግን ምን እያገለገሉ ነው? ከዛ ባሻገር ወይም በዘለለ ካላችሁ በተለያዩ ወይም ደግሞ ከኦርቶዶክስ ሃይማኖት ውጭ የሆኑትን አማኞች ወደዚህ ቤተ ክርስቲያን መጥተው በዚች ሃይማኖት ስር ለመገልገል ሲፈልጉ ደከመኝ ሰለቸኝ፣ የኔ ፕሮግራም አለ፣ የእናት አባት፣ የቤተሰብ ልጆች አይሉም። ቀጥታ ወደ እምነቱ የመጡትን ሰዎች በሚገርም መልኩ የዚችን እምነት ትምህርት በአግባቡ እያስተማሩ ወደዚች እምነት እንዲቀየሩና ይችን እምነት እንዲቀላቀሉ ያደርጋሉ። ከዛ በዘለለ ደግሞ በአግባቡ ካስተማሩ በኋላ እንዲጠመቁ ያበቋቸዋል። ከተጠመቁም በኋላ ደግሞ በሌላው እምነት ውስጥ ያሉ የእምነት አማኞች በዚች እምነት ውስጥ ያሉትን ሰዎች በትዳር ለመቀላቀል ወይም አንድ ትዳር ለማቋቋም የሚፈልጉትን ሰዎች በማጥመቅ በአንድ ትዳር ተቋም ውስጥ ወይም ደግሞ የአንድ ትዳር እንዲመሰርቱ ያደርጓቸዋል። ከዛ በዘለለ ደግሞ በጣም ብዙ ይህ ይህ የማይባል የንስሐ ልጆች አሏቸው። እነዛን የንስሐ ልጆች ታዲያ እንደዚሁ በቀላሉ አይመለከቷቸውም። በአግባቡ ያስተምሯቸዋል። የሚገባውን ትምህርት በሳምንት፣ በ15፣ በወር አንድ ጊዜ እየተገናኟቸው በአግባቡ የሚገባውን አንድ መሪ ለአንድ መንጋ የሚገባውን የሚሰጠውን የትምህርት አይነት ይሰጣሉ። ያን ከሰጡ በኋላ ልጆቻቸውን ለንስሐ ያበቃሉ። ከንስሐ በኋላ ደግሞ ስጋ ደግሞ እንዲቀበሉ በአግባቡ ያደርጓቸዋል። ከዛ በዘለለ ገረም የሚለው ነገር ደግሞ ቤተ ክርስቲያናትን በአግባቡ እንዲያገለግሉ በገንዘባቸው፣ በጉልበታቸው፣ በእውቀታቸው፣ በተለያዩ ሰዎች ባሏቸው ሊረዱ በሚችሉባቸው አቅሞች ሁሉ እንዲያገለግሉ ያደርጓቸዋል። ከዛ በዘለለስ ደግሞ የተቸገሩ ሰዎችንም እንዲረዱ ያደርጋሉ። የበረከት ስራ እንዲሰሩ ያደርጓቸዋል። ኧረ ብዙ ብዙ እንዲያደርጉ እንዲሰሩ የእግዚአብሔርን ሕግና ስርዓት እንዲከተሉም ያደርጓቸዋል። እና ታዲያ እኚህ አባት በጣም ጠንካራ አባት ናቸው። በጣም ጠንካራ አባት ናቸው። ይህ ካቀረብንላችሁ በላይ በጣም ብዙ አገልግሎቶችን እየሰሩ ነው ያሉትና እኚህን አባት አበረታቱልን፣ ጠንክሩ፣ አይዞት፣ ከጎኖት ነን በሉልን። እንደዚህ ያሉ አባትን ከቤተ መቅደሱ አያሳጣን፣ ከቤተ መቅደሱ ያኑርልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባታችን ኑሩልን። እናመሰግናለን።